እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። ዛሬ ደግሞ እግዚአብሔር እድልን ሰጥቶን እንደገና ተገናኝተናል። ፕሮግራማችንን ከመጀመራችን በፊት መልካም አዲስ ዓመት እንኳን አደረሳችሁ ማለት እፈልጋለሁ። ሁላችሁም አሁን እንደምትገነዘቡት ዛሬ በአዲስ ዓመት ዋዜማ ላይ ነው የምንገኘው። ይሄ ማለት ካላንደር የሚቀየርበት፣ እድሜያችን ላይ ዓመት የሚጨምርበት ሁኔታ ውስጥ ነው ያለን ማለት ነው። በእነዚህ ሁኔታ ውስጥ ስንሆን እግዚአብሔር ዓመታትን እንደዚህ ሲቀያየርልን ለእኛ ባለፈው ዓመት ስለተደረገልን ነገር እንድናስብ እድልን ይሰጠናል። የባለፈውን ዓመት በትዝታ፣ የሚመጣውን ደግሞ ዓመት በተስፋ እንድንመለከት ያደርገናል ማለት ነው። ምናልባት ለአንዳንዶቻችሁ የባለፈው ዓመት ከድል ወደ ድል የሄዳችሁበት፣ ደስ በሚል ሁኔታ ምናልባት ያገባችሁበት፣ ምናልባት ትምህርታችሁን ጨርሳችሁ የተመረቃችሁበት ሊሆን ይችላል። ለሌሎቻችሁ ደግሞ ምናልባት በተለያየ ሐዘን ውስጥ፣ በተለያየ ችግር ውስጥ፣ በተለያየ መከራ ውስጥ፣ በህመም ውስጥ ምናልባት አሳልፋችሁ ሊሆን ይችላል። ለአንዳንዶቻችሁ ደግሞ ምናልባት በሁለቱም ሁኔታዎች ውስጥ አልፈን ሊሆን ይችላል። እንደዚህ በሚሆኑበት ጊዜ አዲሱን ዓመት ለመቀበል ስንዘጋጅ እግዚአብሔር በቃሉ ለእኛ ምን ይለናል ብለን መጠየቅ ተገቢ ይመስለኛል። ስለዚህ እግዚአብሔር ዛሬ እንድንካፈል የሚፈልገው ክፍል የሚገኘው በኢሳይያስ ምዕራፍ 43 ከቁጥር 15 እስከ 21 ነው። በአጠቃላይ በዛ ክፍል ውስጥ እግዚአብሔር የሚናገረው የፊተኛው ነገር አልፏል፣ እነሆ ሁሉም አዲስ ነገር ሆኗል ነው የሚለው። እናንተ ከባለፈው ዓመት እግዚአብሔር እንዲያሳልፍላችሁ የምትፈልጉት፣ ደግሞ በሚቀጥለው ዓመት በሕይወታችሁ አዲስ ነገር እንዲሰራላችሁ የምትፈልጉ ምንድን ነው? አዲስ ነገር እንዲሰራላችሁ የምትፈልጉ ከሆነ በ comment መስጫው ላይ አሜን ብላችሁ ልትጽፉ ትችላላችሁ ማለት ነው። ዛሬ የምንነጋገርበት ክፍል ቅድም እንደነገርኳችሁ የሚገኘው በኢሳይያስ ምዕራፍ 43 ከቁጥር 15 እስከ 21 ላይ ነው። እንደ ርዕስ ልንወስደው የምንችለው አዲስ ነገር ወይም የአዲስ ዓመት የተስፋ ቃል ብለን ለክፍሉ አርዕስት መስጠት እንችላለን። ዛሬ የምንከፋፈለውም እሱን ነው የሚሆነው። የሚቀጥለው ዓመት ልክ በጠዋት ጎህን ቀዳ እንደምትወጣ ፀሐይ ወይም ደግሞ መሬትን ቀዶ እንደሚወጣ ቡቃያ እግዚአብሔር በሕይወታችን አዳዲስ መልካም ነገሮችን እንዲያደርግ የምንፈልግበት፣ የምንጸልይበት፣ የምንነቃበት፣ ከእግዚአብሔር ሐሳብ ጋር የምንራመድበት ክፍል ነው የሚሆነው ማለት ነው። ይሄ ክፍል የምናገኘው፣ ይህንን ሐሳብ የሚሰጠን ክፍል ኢሳይያስ ምዕራፍ 43 ከ15 እስከ 21 ነው። እስቲ እሱን በማንበብ እንጀምራለን ማለት ነው። ኢሳይያስ ምዕራፍ 43 ቁጥር 15 እንዲህ ይላል፣ ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል። እግዚአብሔር ሰረገላውንና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩርስታሪም ጠፍተዋል። እግዚአብሔር እንዲህ ይላል፣ የፊተኛውን ነገር አታስታውሱ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ቁጥር 20፣ ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮና ሰጎኖች ያከብሩኛል ይለናል። ይህን ክፍል እግዚአብሔር የተናገረው በምርኮ ወደ ባቢሎን ከይሁዳ ምድር 597 እስከ 586 ከክርስቶስ ልደት በፊት ተሰደው ተግዘው በምርኮ በባቢሎን ምድር ላሉ ሰዎች የተጻፈ ክፍል ነው። የተነገረ ትንቢት ነው። ይህ ኢሳይያስ መጽሐፍን እንግዲህ እናንተ እንደምታውቁት በሁለት ዋና ዋና ክፍሎች ይከፈላል። ከምዕራፍ 1 እስከ ምዕራፍ 39 ከምርኮ በፊት ያለውን የእስራኤልን ነገር እንደሚናገር ቴዎሎጂያን ይናገራሉ። ከምዕራፍ 40 ጀምሮ ደግሞ እግዚአብሔር ቁጥር 40 ምዕራፍ 1 ላይ እንደሚናገረው ሕዝቤን አጽናኑ አጽናኑ ብሎ ከተናገረ በኋላ የሚያጽናናበት፣ በተለይም ደግሞ በዛ ጊዜ በምርኮ በባቢሎን ስር ለነበሩ ሰዎች እግዚአብሔር የተናገረው ክፍል ነውና ዛሬም የዛሬውን ክፍላችን ኢሳይያስ 43 የሚገኘው በዚህ በማጽናናት ክፍል ውስጥ ነው ማለት ነው። እግዚአብሔር በዚህ ክፍል ውስጥ የሚናገረው ከአገራቸው ተሰደው ተግዘው በምርኮ ውስጥ በሩቅ ከሀገራቸው በብዙ በጣም ሩቅ ቦታ ላይ የሚገኙ፣ ምናልባት በተስፋ መቁረጥ ውስጥ ያሉ፣ ቤተ መቅደሶቻቸው የፈረሰባቸው፣ ምናልባት መንፈሳዊ ነገር የደረቀባቸው፣ ግራ የገባቸው ሰዎችን እግዚአብሔር ለማጽናናት የተናገረው ክፍል ነው እና ክፍሉን የሚጀምረው እግዚአብሔር ራሱን በማስተዋወቅ ነው። እኔ እግዚአብሔር ነኝ ይልና ምን አይነት እግዚአብሔር እንደሆነ ሲናገር ቅዱሳችሁ ይላቸዋል። ቅዱሳችሁ ፈጣሪያችሁ ነኝ ይላቸዋል። ንጉሳችሁ ነኝ ብሎ በጣም ጠንካራ ጠንካራ መግለጫዎችን ተጠቅሞ ነው ራሱን የሚያስተዋውቀው። ቅዱሳችሁ ማለት በተለይ በዛ ዘመን ለአይሁዳውያን፣ ለእስራኤላውያን በጎረቤቶቻቸው ካሉት አገሮች ይልቅ የተለየ አምላክ እንዳላቸው እንዲገባቸው ነው። ሌሎቹ በዙሪያቸው ያሉ ሀገሮች የራሳቸው አማልክት ነበሯቸው። ግን እስራኤላውያን የሚያመልኩት አምላካችን እግዚአብሔር ከፍጥረቱና ከኃጢአት የተለየ እጅግ ከፍ ያለ በሞራል ልዕልና ያለው እጅግ ንጹሕ አምላክ መሆኑን ሊያሳውቃችሁ ፈልጎ ቅዱሳችሁ ነኝ ይላቸዋል። ከዛ በኋላ የእስራኤል ፈጣሪ ነኝ ይላል። ባለቤታችሁ እኔ ነኝ፣ ካለመኖር ወደ መኖር ያመጣኋችሁ ፈጣሪያችሁ እኔ ነኝ፣ exist እንድታረጉ ምክንያት የሆንኳችሁ እኔ ነኝ። አሁንም ደግሞ የማጸናችሁ የሚያስፈልጋችሁን ነገር ሁሉ የማቀርብላችሁ እኔ ነኝ ይላል። አሁንም ምንም እንኳን በምድር በሌላ ምድር በባዕድ ምድር ውስጥ በምርኮ በሌላ ንጉስ በሌላ አገዛዝ በባርነት ውስጥ ብትሆንም still እኔ አሁን እንዳችሁ ነኝ፣ ንጉሳችሁ ነኝ ይላል። ዛሬም እግዚአብሔር ለኛ ፈጣሪያችን ነው። ዛሬም ለኛ ንጉሳችን ነው። ዛሬም ለኛ አምላካችን ነው። በእንደዚህ አይነት ሁኔታ ውስጥ ላሉት ነው እግዚአብሔር ማጽናናትን የሚናገረው ማለት ነው። ይህን አዲስ ዓመት ስንገባ፣ ወደዚህ ዓመት ስንገባ ለእኛም አዲስ ነገር አዲስ መጽናናት እንዲሆንልን፣ እንደሚያፈራ ዛፍ ለመሆን እንደ ቡቃያ ብቅ የሚል ተስፋን ሊሰጠን አስቦ የሚናገርበት ክፍል ነው ይሄ ክፍል ማለት ነው። ይህንን ክፍል ልክ ይሄ 2000 አሁን ያለፍነውን ዓመት ማለት ነው ወደኋላ ስንመለስ ስንመለከት በምንም አይነት ሁኔታ ውስጥ ሆነን አለ ብናል፣ ዛሬ ግን በሩን አልፈን ስንወጣ ወደ ተሻለ ወደ አዲስ ነገር እግዚአብሔር የሚያስገባበት ክፍል ነው ይሄ የሚነግረን ክፍል ማለት ነው። ዋናው ጥያቄ ምንድነው የሚለው? ወደ አዲሱ ዓመት ስንገባ እግዚአብሔር ምን እያለን ነው የሚለው ነው ዋናው ቁም ነገሩ ማለት ነው። የምንባቡ መልእክት በስደት ላይ ያው በባርነት ውስጥ ለነበሩት ሕዝቦች እግዚአብሔር የሚናገር የማበረታቻ ቃል ነው። ማዕከላዊ ሐሳቡም እግዚአብሔር አዲስ ነገር አደርጋለሁ ነው የሚለው ወይም አዲስ ነገር እያደረገ ነው የሚል ነው ማለት ነው ዋናው ማዕከላዊ ሐሳቡ። ከቁጥር 15 እስከ 17 በማንበብ ክፍሉን እስቲ ቁጥር በቁጥር ማየት እንጀምር። ምን አለ? ቅዱሳችሁ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ። እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል ይላል። እግዚአብሔር ራሱን ካስተዋወቀ በኋላ፣ ቅዱስ ነኝ፣ ንጉሳችሁ ነኝ፣ ፈጣሪያችሁ ነኝ ካለ በኋላ ቀጥታ የሚያመጣው እግዚአብሔር በባህር ውስጥ መንገድን ማለት ነው፣ በኃይለኛም ውሃ ውስጥ ደግሞ መተላለፊያን ያደርጋል ነው የሚለን ማለት ነው። ይሄ ወደኋላ ኢኮ የሚያደርገው ወይም የሚያሳየው፣ ወደኋላ የሚያመለክተው የዘጸአትን ታሪክ ነው ማለት ነው። እግዚአብሔር እንዴት አድርጎ ቀይ ባህርን መንገድ በቀይ ባህር ውስጥ መንገድን እንዴት እንደፈጠረ፣ በቀይ ባህር ውስጥ እንዴት መንገድን እንደፈጠረ የሚናገርበት ክፍል ነው። ይህን እንደምታስታውሱት በዘጸአት ምዕራፍ 14 በተለይ ከቁጥር 21 እና 22 ላይ እንደምንመለከተው እግዚአብሔር እንዴት ባህሩን እንደከፈለው የምትመለከቱበት ይህንን ነው የሚያስታውሳቸው ክፍሉን ለማጽናናት ሲጀምር ማለት ነው። ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስን አምጥቶ ባህሩን አስወገደ፣ ባህሩንም አደረቀው፣ ውሃውም ተከፈለ። ቁጥር 22 ላይ የእስራኤል ልጆችም በባህር መካከል በየብስ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው ይላል። ይሄ ቁጥር 16 የሚለን ምንድን ነው? እግዚአብሔር በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያን ያደርጋል። ይህንን ዘጸአትን እንዲያስቡ ነው የሚነግራቸው። በባርነት ውስጥ አሁን አባቶቻችሁ በእስራኤል በግብፅ ዘመን 430 ዓመት በባርነት ነበሩ እና ከዛ በኋላም ደግሞ እግዚአብሔር ባህሩን ከፍሎ እንዴት እንዳወጣቸው የሚናገርበት፣ ወደኋላ መለስ ብሎ ይህንን እንዲያስቡበት የሚያደርግበት ክፍል ነው። እግዚአብሔር ያንን እንዳይወጡ እንቅፋት የሆነውን ባህር ምንድን ነው ያደረገው? መንገድ ሰርቶለታል። መንገድ ሰርቶለታል። ይህ ባህር ዝም ብሎ ባህር አይደለም፣ ኃይለኛ ነው ይላል። ውሃው ሊያጠፋ የሚችል፣ ሊገድል የሚችል፣ ሊያሰጥም የሚችል ኃይለኛ ውሃ እንደሆነ ይናገራል ማለት ነው። ይሄንን ከፍዬ ነው ያሻገርኳቸው አባቶቻችሁን፣ ከግብፅ ባርነት ነፃ ያወጣኋቸው ይህንን አድርጌ ነው፣ በተዘረጋ ክንድ ነው ያወጣኋቸው ነው የሚለን። ይሄ ታሪክ ዝም ብሎ ታሪክ አይደለም ለእስራኤላውያን። ምክንያቱም ለመጨረሻ ጊዜ ጠላቶቻቸውን የፈርዖን ጦር ሙሉ በሙሉ የጠፋበት ነው። ቁጥር 17 እሱን ነው የሚናገር። ምን አለ? ቁጥር 17 ላይ ሲናገር እንደዚህ ይላል። እግዚአብሔር ሰረገላውና ፈረሱን ሰራዊቱንና አርበኛውን፣ count አድርጉት፣ ቁጠሩት። ሰረገላውን እና ፈረሱን ሰራዊቱንና አርበኛውን ያወጣል። እነርሱ ግን በአንድነት ተኝተዋል። ላይ ስላሰጠማቸው ስለገደላቸው ተኝተዋል፣ አይነሱም አለ። ቀርተዋል እዛው ባህር ውስጥ ማለት ነው። እንደ ጧፍ ኩስታሪም ጠፍተዋል። እግዚአብሔር እንደዚህ ይላል ነው የሚላቸው። እግዚአብሔር አዲስ ነገር አደርጋለሁ ብሎ ለማጽናናት ሲጀምር ምንድን ነው የሚላቸው? እግዚአብሔር በቀይ ባህር ውስጥ መንገድን ሰርቷል ነው እያለ ያለው ማለት ነው። በባህር ውስጥ መንገድን በኃይለኛም ውሃ ውስጥ መተላለፊያና መንገድን ሰርቷል እግዚአብሔር ነው የሚላቸው። በዛ ብቻ አላቆመም። የፈርዖንን ጦር ሙሉ በሙሉ አጥፍቷል። ዓላማው ምንድን ነው? ትናንት የሰራው አምላክ ዛሬም መስራት እንደሚችል ማስታወስ ነው ዋናው ዓላማው የዚህ ቁጥር 16 እና 17 ሐሳቡን የሚያመጣው ማለት ነው። እዚህ ላይ የሚያመጣው ዋናው ሐሳብ የሚያመጣው ነው። ይሄ የዘጸአት ታሪክ ለእስራኤላውያን በጣም ከ generation ከትውልድ ወደ ትውልድ ሲተላለፍ የኖረ ታሪክ ነው። ዝም ብሎ ተራ ታሪክ አይደለም። ይሄ ታሪክ ተፈጽሟል ተብሎ የሚታሰበው ከክርስቶስ ልደት በፊት በ1450 BC ላይ እንደሆነ ይታሰባል።
ግን ዳዊት ለምሳሌ ይህንን ክስተት ከአባት ከ generation ወደ generation፣ አባት ከአባት ወደ ልጅ እንደሚተላለፍ እንደምታውቁት መዝሙር 77 ቁጥር 19 ላይ መንገድህን በባህር ውስጥ ፍለጋህን በብዙዎች ውስጥ ነው፣ አረማመድህም አልታወቀም ብሎ ሲያስታውሰው ሲያስበው ትመለከቱታላችሁ። ከዛ በኋላ ነው እንግዲህ ኢሳይያስ በ700 ከክርስቶስ ልደት በኋላ ሲናገር ዳዊት ከተናገረ ምናልባት ከ300 ከ350 ዓመት በኋላ እንደገና ይህንን ታሪክ አንስቶ አስታውሱ የሚላቸው ማለት ነው። ምን አለ? ቁጥር 16 ኢሳይያስ 43 ላይ ምን አላቸው? እግዚአብሔር በባህር ውስጥ መንገድን ያደርጋል፣ በኃይለኛም ውሃ ውስጥ፣ በተራ ውሃ ውስጥ አይደለም፣ በጣም በኃይለኛ ውሃ ውስጥ መተላለፊያን ያደርጋል ነው የሚለው። ይህንን ያደረገበት ዋናው ምክንያት እንዲያስታውሱ ነው። እግዚአብሔር ዛሬ አዲስ ነገርን አደርጋለሁ ሲል ትናንት ያደረገውን እንዲያስታውሱ፣ ለዛሬ ይሄ ዋስትና እንዲሆናቸው፣ እምነት እንዲሆናቸው ያሳሰበበት ክፍል ነው። ምክንያቱም ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው እንደሆነ ይናገራል። እግዚአብሔር ትናንትም ዛሬም ለዘላለም ያው ነው፣ ያው ነኝ ነው የሚላቸው። ዛሬ ባለፈው አባቶቻችሁን ከግብፅ እንዳወጣሁ ዛሬም ደግሞ እናንተን ከባቢሎናውያን ነፃ ማውጣት ምን አደርጋለሁ እችላለሁ ነው እያላቸው ያለው። ይሄ ለነሱ ከ generation ወደ generation አባት ለልጅ ሲናገረው የኖረው ነው። ልክ እኛ በቤታችን አልበም አስቀምጠን አንዳንድ ጊዜ ከአልበሙን ከጠረጴዛ ላይ ሳብ አድርገን የተመረቅንበትን፣ ትምህርት የጨረስንበትን፣ ያገባንበትን፣ ልጆቻችንን የወለድንበትን ምናምን አይተን ከየት ተነስቶ እግዚአብሔር ዛሬ እዚህ እንዳደረሰን ትዝታ እንደሚሆንልን ለነሱ ዘጸአት ማለት ይሄ ባህር መከፈል ላይ የሆነው ነገር ለነሱ ልክ እንደዛ የሚያዩት ነገር ነው ማለት ነው። ስለዚህ ምንድነው ግን ይህንን ከዚህ ዋናው የምንማረው ነገር ያለፈውን ነገር ቁጥር 18 እና 19 ነው ዋናው ሐሳብ። በቁጥር 18 እና 19 ላይ ያለውን ሐሳብ ለመናገር ነው የሚፈልገው ማለት ነው። ምን ይላቸዋል? የፊተኛውን ነገር ምን አታርጉ፣ አታስተውሉ። እዚህ ጋር ትዝታን የዘጸአትን የከፈለበትን ትዝታ ይነግርና immediately ግን ቁጥር 18 እና ላይ ሲደርስ ምን ይላል? የፊተኛውን ነገር አታስታውሱ፣ የጥንቱንም ነገር አታስቡ ይላቸዋል። ይሄ የእንግሊዘኛውን ሄዳችሁ ስትመለከቱ በተለይ NIV በዛ ውስጥ dwell አታርጉ ነው የሚለን፣ ማለት አትኑሩ ነው በዛ ውስጥ የሚለው፣ ማለት dwell መኖሪያ አታድርጉት ነው የሚለው። ማለት ይህንን ከ memory ያችሁ አጥፉ፣ ትዝታው አይኖራችሁ፣ እርሱት ማለቱ ሳይሆን እሱ አስሯችሁ አይቀመጥ፣ እዛ ውስጥ ብቻ አትኖሩ፣ እግዚአብሔር ነገ አዲስ ነገር ለማድረግ ተነስቷል ነው የሚለው። ዛሬም ወደ አዲሱ ዓመት እኛ ስንገባ ባለፈው ዓመት ያሳለፍናቸው ውድቀቶቻችንም ይሁን ድሎቻችንን በእነሱ መያዝ የለብንም ማለት ነው። በእነሱ መታሰር የለብንም። ወደ አዲሱ ነገር መግባት ይኖርብናል ማለት ነው ሊለን የሚፈልገው። ምን አለ ሲናገር? የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ ይላቸዋል። ቁጥር 18 ላይ ሲናገር ማለት ነው። ምንድን ነው እዚህ ጋር ሊለን የሚፈልገው? ያለፈውን ነገር ተዉና የእግዚአብሔርን አዲስ ስራ ተመልከቱ ነው የሚለው። የእግዚአብሔር ትእዛዝ ነው ይሄ። የፊተኛውን ነገር አታስቡ፣ የጥንቱንም ነገር አታስተውሉ። ቁልፍ ነጥቡ ዓላማው መርሳት ሳይሆን ባለፈው ነገር አለመታሰርን ነው የሚያሳየው ማለት ነው። እኛም ባለፈው ዓመት ስናስብ ምንድን ነው የምናስበው ነው ጥያቄ። ባለፈው ዓመት ምንድን ነው ትዝ የሚለን? ድሎቻችን ምንድን ነበሩ? ውድቀቶቻችንስ ምንድን ነበር ነው። እነሱ ነገሮች ለትውስታ ልናያቸው እንችላለን እንጂ በዛ ውስጥ መቀመጥ dwell ማድረግ የለብንም ነው።
ሐሳቡ። እግዚአብሔር ምንድን ነው? አዲስን ነገር አደርጋለሁ ነው። ቀጥሎ ቁጥር 19 ላይ የሚነግረን ማለት ነው። ይሄ የባለፈውን ነገር ጥሎ መሄድ ጳውሎስ የተለማመደው ነገር እንደነበረ በፊልጵስዩስ ምዕራፍ 3 ላይ ማየት ትችላላችሁ። ፊልጵስዩስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ ወንድሞች እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ ይላል፣ በፊት ያለውን ለመያዝ እዘረጋለሁ ይላል ጳውሎስ። ጳውሎስ አንድ ነገር አደርጋለሁ ይላል። ማለት ምንድነው? የኋላውን እየረሳው ወደፊት ያለውን ለመያዝ ይዘረጋል። በኋላ ያለውን ይረሳል፣ ወደፊት ያለውን ግቡን ለመያዝ ደግሞ ይፈጥናል። በቁጥር 17 ምንድነው የሚለን? ያንን ነገር ያንን የሚላቸው እስራኤላውያንን ወይም በይሁዳ ምድር የነበሩትን መጥተው የነበሩትን በባርነት ውስጥ የነበሩትን እያላቸው ያለው በባለፈው በዘጸአቱ ታሪክ በሱ ላይ ብቻ አትኑሩ ነው። ወደፊት ያለውንም ነገር አስቡ ነው የሚለው ማለት ነው። በባለፈው ነገር መያዝ ማለት ልክ መኪና የሚነዱ ሰዎች በስፖኪዮና በኋላ ደግሞ በሚያሳየው መስታወት የኋላውን እያዩ ወደፊት እንደመንዳት ማለት ነው። የስፖኪዮ ወደኋላ ያለውን ከኋላ የሚመጣውን ነገር ለማየት ሊጠቅም ይችላል። ወደፊት ግን ለመንዳት እሱ ላይ 100% ትኩረት ተደርጎ አይነዳም። ወደፊት 100% ትኩረት አድርጎ ለመንዳት አንዱ ሾፌር ከፈለገ በፊት ለፊቱ ባለው መስታወት መንገዱን አተኩሮ ማየት ይኖርበታል። ስለዚህ በባለፈው አመት ያለፈውን አመት እንዴት ነው የምታዩት ነው ጥያቄው። እንዴት ነው የምትመለከቱት ነው። በባለፈው አመት የያዛችሁ ነገር ምንድን ነው? ድልም ይሁን ውድቀትም ይሁን እሱን ረስታችሁ ይሄ የሚመጣውን አመት አዲሱን አመት ከእግዚአብሔር ሐሳብ ጋር በመነጋገር ከእግዚአብሔር ሐሳብ ጋር በመስማማት ለመግባት መሞከር ይኖርብናል ማለት ነው። የሚናገረን እሱን ነው ማለት ነው። ዋናው የእንትናችን ሐሳብ ቁጥር 19 ላይ ነው የሚገኘው። ምን አለ? ወንድሞች ሆይ እኔ ኢሳይያስ 43 ቁጥር 19 ላይ እነሆ አዲስ ነገርን አደርጋለሁ እርሱም አሁን ይበቅላል እናንተም አታውቁምን ብሎ ይናገራል። እግዚአብሔር ዛሬ እያለን ያለው ዛሬ የሚነግረን ዛሬ በዚህ በዋዜማ ላይ ሆነን ይህንን ለምታዳምጡ ሰዎች የሚለው የባለፈውን ነገር እርሱት፣ እሱን አታስቡት፣ እሱን አታስታውሱት። እግዚአብሔር በዚህ በሚመጣው ዓለም በሚመጣው አዲስ ዓመት አዲስ ነገር አደርጋለሁ ነው የሚለን ማለት ነው። ባለፈው በትዝታ ውስጥ አትኖሩ። ባለፈው የሰራ እግዚአብሔር ዛሬ በአዲስ መንገድ ይሰራል፣ አሁንም በስራ ላይ ነው እያለን ያለው ማለት ነው። በስራ ላይ ብቻ ሳይሆን ምንድነው እያለን ያለው? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ነው የሚለው። ያኔ እስራኤላውያን ከባርነት ወጥተው ወደ ከነዓን በሚያደርጉት የመጀመሪያ ጉዟቸው እንቅፋት ሆኖ በፊታቸው ተጋጥጦ የነበረው ባህሩ ነበር። ባህሩን እግዚአብሔር ከፍሎ ጠላቶቻቸውን እዛው ቀብሮ አሳልፏቸው ነበር። ከዛ ጥለውት ነበር የሄዱት። አሁን ግን ምንድነው የሚያደርገው? ያኔ ችግሩ ውሃ ነበር። ውሃውን ወደ ምድር ወይም ወደ የብስ ወይም ወደ ደረቅ ምድር መቀየር ነበር። አሁን ግን ደረቁ ምድር ምድረ በዳውን ማለት ነው በረሃውን በወንዞች ማረስረስ ነው። ተቃራኒ የዛ ተቃራኒ ነው። በድሮ ላይ አትሁኑ፣ እግዚአብሔር አዲስ አሰራር አለው፣ አዲስ መንገድ አለው ነው። የኋላው ላይ ታስረን ስንኖር በኋላ ነገር ላይ በትዝታ ተቀብድደን ስንያዝ ሁለት ችግሮች ነው የሚያጋጥሙን። አንደኛው እግዚአብሔር በአንድ አይነት መንገድ ብቻ ነው የሚሰራው የሚል እሳቤ እንድንይዝ ያደርገናል። ሁለተኛ ደግሞ እግዚአብሔር በአዲስ መንገድ ይገለጣል ቢለውን ነገር ሲገለጥም ደግሞ እንዳናስተውል ያደርገናል። እግዚአብሔር በአዲስ መንገድ ሲሰራ መንገዱን እንዳናስተውል፣ ከእግዚአብሔር ጋር እንዳንራመድ እንቅፋት ይሆንብናል ማለት ነው። እግዚአብሔር ግን ምንድን ነው የሚለው? አሁን በዚህ ባለፈው ዓመት በምንም አይነት ሁኔታ ውስጥ ብታልፉ በሚመጣው ዓመት ግን ምንድን ነው? አዲስን ነገር አደርጋለሁ ነው የሚለው። በምድረ በዳ እኮ፣ ምድረ በዳ ማለት ሕይወት አልባ ማለት ነው። በረሃ ማለት ውሃ የሌለበት ማለት ነው። አትክልት የሌለበት፣ ምናልባት እንስሳቶች በጣም rare የሆኑ የሌሉበት ማለት ነው። በነዛ ግን ውሃን የሚሰጡ፣ ሕይወትን የሚሰጡ ወንዞችን አደርጋለሁ ነው። ሐይቆችን፣ ትልልቅ ውሃዎችን አደርጋለሁ ነው የሚለው። ኩሬዎችን አይደለም፣ ጉድጓዶችን አይደለም፣ ወንዞችን ነው አደርጋለሁ የሚለው ማለት ነው። መቼ? በምድረ በዳ። ምድረ በዳው እኮ አለ፣ ምድረ በዳው አለ። አሁን ዜናን ስትመለከቱ ብዙ የሚያስፈሩ ነገሮች ያው እንሰማለን። እንግዲህ አገሪቷ ያለችበትን ሁኔታ ታውቃላችሁ፣ የሰላሙን ነገር ታውቃላችሁ፣ የኑሮ ውድነቱን ታውቃላችሁ። በመስሪያ ቤት እንኳን ያለውን፣ በየመስሪያ ቤቱ ያለውን ስጋት ያላችሁ፣ ብዙ ችግሮች ውስጥ እያለፍን እንደሆነ ታውቃላችሁ። እንደ ሀገርም እንደ ዓለምም ዓለም በብዙ ችግር ውስጥ እያለፈች እንደሆነ ታያላችሁ። ምድረ በዳ የሆኑ፣ ምድረ በዳ የሚመስሉ፣ የምድረ በዳነት ድምፅ ያላቸው ብዙ ነገሮች አሉ። በምድረ በዳ ውስጥ ግን ነገሮቹም እያሉ፣ በምድረ በዳ ውስጥ ቢሆን እግዚአብሔር ግን ሕይወትን የሚሰጡ ወንዞችን አደርጋለሁ ነው የሚለው እሱን ነው። እግዚአብሔር ምንድን ነው የሚለው? በምድረ በዳም እንኳን ቢሆን፣ ልክ ጭው ባለ ምድረ በዳም ወንዞችን አደርጋለሁ ነው የሚለን። የእግዚአብሔር ተስፋ በምድረ በዳ መንገድን በበረሃም ወንዞችን ያደርጋል። የመጨረሻው ግብ ደግሞ ይሄን ለምንድን ነው እግዚአብሔር ይሄንን የሚያደርገው ስንል ቁጥር 20 እና 21 ላይ ለምስጋና እንደሆነ ይነግረናል። እግዚአብሔር ለምንድን ነው ይህንን የሚያደርገው ብለን የምንል ከሆነ ለምስጋና እንደሆነ ማየት ትችላላችሁ ማለት ነው። በምድረ በዳ እግዚአብሔር የሚያደርግበት መንገድ ቁጥር 20 ላይ ሲናገር እንደዚህ ይላል፣ ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ። ራሱ ነው እግዚአብሔር የፈጠረን ማለት ነው። ዛሬ እናንተን የፈጠራችሁ እግዚአብሔር ነው። እናንተ ራሳችሁን አልፈጠራችሁም፣ ሌላ ነገር አይደለም የፈጠራችሁ፣ ራሱ ነው። ለእኔ የተፈጠራችሁት ደግሞ ለራሱ ነው፣ ለእኔ ነው የሚለው። የፈጠራችሁ ህዝቦች ናቸው። ከዛ የመረጥኩም ህዝቤን በክርስቶስ ኢየሱስ እናንተም ተመርጣችኋል አጠጣ ዘንድ ነው የሚለው። ምስጋናዬን እንዲናገሩ ለእኔ የፈጠርኩትን ህዝብ የመረጥኩትንም ህዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁ። በምድረ በዳ ውሃን፣ ምድረ በዳ ማለት ህይወት አልባ ማለት ነው። በሚያቃጥል በበረሃ ውስጥ ደግሞ ወንዞችን ሰጥቻለሁ። የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል ይላል። ዋናው ምንድነው? ለምንድነው እግዚአብሔር ይህንን አዲስ ነገር የሚያደርገው ምንድነው ስንል፣ አዲስ ነገር የሚያደርገው በተለይ ለነዚህ በግዞት ውስጥ ለነበሩ፣ ከምድራቸው በጣም በብዙ ርቀት በባቢሎን ለነበሩ ሰዎች ወደ ምድራቸው ወደ ይሁዳ በሚመለሱበት ጊዜ literally የሚያልፉት በምድረ በዳ ውስጥ ነው። በምድረ በዳ ውስጥ ብታልፉ ምድረ በዳውን አይደለም ማነሳው ነው የሚለው። በዛ ውስጥ ግን የሚያስፈልጋችሁትን አቅርቦት፣ ህይወትን የሚሰጡትን አደርግላችኋለሁ ነው እያላቸው ያለው ማለት ነው። እግዚአብሔር በተለያዩ ክፍሎች ውስጥ እግዚአብሔር በኢሳይያስ ለምሳሌ 48 ላይ፣ 41:48 ላይ ሄዳችሁ ስትመለከቱ ኢሳይያስ 41:18 ላይ ሄዳችሁ ስትመለከቱ በዋናዎቹ ኮረብቶች ላይ በዋናዎቹ ኮረብቶች ላይ ወንዞችን በሸለቆዎችም መካከል ምንጮችን እከፍታለሁ። ምድረ በዳውን ለውሃ ማቆሚያ የጥማትንም ምድር ለውሃ መፍለቂያ አደርጋለሁ ይላል ማለት ነው። ምድረ በዳ ላይ እግዚአብሔር ወንዞችን እንደሚያፈልቅ ይናገራል። በአዲስ ኪዳን የሕይወት ውሃ ወንዝ ከሕይወታችን ውስጥ እንደሚፈልቅ የዚህ ምናልባት ፍጻሜውን ሊያሳዩ ይችላል ተብሎ ከሚታሰበው መንፈስ ቅዱስ እንደሆነ ለእኛ ተነግሮናል። በምድረ በዳ ያሉ ሰዎች ዝናብ ሲዘንብ ውሃ ሲመጣ ምን አይነት ነገር እንደሆነ ይገባቸዋል። እኛ አሁን ዝናብ ሲመጣ ወደ ቤት እየሮጥን ነው የምንገባው፣ ወይ ጥላ ነው የምንይዘው፣ ብቻ መጠለያ ነው የምንፈልገው። ግን ለረጅም ጊዜ ውሃን አጥተው በምድረ በዳ የነበሩ ሰዎች ግን ዝናቡን በደስታ ነው የሚቀበሉት። ስለዚህ ዛሬ ባየነው ክፍል ውስጥ እግዚአብሔር ማንነቱን በቁጥር 15 ላይ ተናግሯል። ምን ብሎ ነው የተናገረው? እግዚአብሔር ቅዱስ የእስራኤል ፈጣሪ ንጉሳችሁ እግዚአብሔር ነኝ ብሎ ማንነቱን የገለጸ እግዚአብሔር በቀድሞ ነገር እስራኤል ውሃውን በከፈለ ባህሩን በከፈለ ጊዜ በነበረው በዛ በትዝታ አትኑሩ ነው። እግዚአብሔር ምንድነው አዲስን ነገር አደርጋለሁ ነው የሚያደርገው። አዲስን ነገር ደግሞ የሚያደርገው ህዝቡም እንዲያደርገው ነው፣ እንዲያመሰግነው ነው። እሱ ብቻ ሳይሆን ሰጎኖቹና ቀበሮቹ እንኳን ሳይቀር እንዲያመሰግኑት ማለት ነው። እግዚአብሔር ለኛ ታምራትን ሲያደርግ የሚያደርገው ለራሱም ክብር ጭምር ነው ማለት ነው። ዛሬ በሚመጣው ዓመት በአዲሱ ዓመት እግዚአብሔር ለእናንተ አዲስ ነገርን ሲያደርግላችሁ አንደኛ እግዚአብሔር እናንተ እንድታመሰግኑት ፈልጎ ነው። ለእናንተ ምቾት ብቻ ሳይሆን፣ ለእናንተ ድሎት ብቻ ሳይሆን፣ ለእናንተ ነገሩ እንዲቀና ብቻ ሳይሆን እግዚአብሔርም እንድታመልኩት ፈልጎ ነው። እግዚአብሔር አቅርቦትን ነው። አሁን ያኛው በውሃውን ባህሩን ሲከፍለው ተግዳሮቱ ነበር የጠፋላቸው። ይሄኛው ግን በባህር ውስጥ በየቀኑ አቅርቦት ወንዞችን ነበር አቅርቦትን ነው ሁኔታዎቹ እያሉ ሁኔታዎቹን የሚሻገር የሚያልፍ አቅርቦት ነው የሚያመጣላችሁ ማለት ነው። ዛሬም እግዚአብሔር የሚለን ይህንኑ ነው። ስለዚህ ዛሬ ባለፈው ዓመትን ስታስቡ ምንድነው የሚሆነው ማለት ነው? በምስጋና የባለፈውን ዓመት ማሰብ ይፈልጋል ማለት ነው። እግዚአብሔር የደገፋችሁን፣ የእግዚአብሔር ጸሎቶቻችሁን የመለሰላችሁን፣ እግዚአብሔር ያሻገራችሁን፣ በባለፈው ዓመት የሆነላችሁን ነገር አስቡ፣ አስቡና ጻፉ። ዛሬ እኮ ምንም አልተደረገልኝ ምናልባት የምትሉ ሰዎች ካላችሁ ዛሬ ይህንን ማዳመጥ የቻላችሁት በህይወት ስላላችሁ ነው። ዛሬ እስትንፋስን ስለሰጣችሁ ነው። ዛሬ ህይወትን ስለሰጣችሁ ነው። ዓመቱን ሙሉ እንግዲህ ያው ለብሳችሁ በልታችሁ ጠጥታችሁ ሊሆን እዚህ የደረሳችሁት በብዙ ችግር እንኳን ቢሆንም ማለት ነው። ዛሬ በህይወት ስላላችሁ እግዚአብሔርን ልታመሰግኑ ትችላላችሁ ማለት ነው። እግዚአብሔር ግን ይህን ታሪክ ቀይረዋለሁ፣ አዲስ አረገዋለሁ ነው እያለን ያለው ማለት ነው። ስለዚህ በምስጋና የባለፈውን ዓመት የተደረገልን ልንቆጥር ይገባል ማለት ነው። ዛሬ እግዚአብሔር ባለፈው ዓመት ያደረገልን ነገር የምንቆጥርበት ትክክለኛው ጊዜ ነው ማለት ነው። ሁለተኛው ደግሞ በመታመን መልቀቅ ነው የሚኖርብን። ምናልባት የጎዱን ሰዎች ይኖሩ ይሆን? ምናልባት ቂም ያዝንባቸው፣ ቅር የተሰኘባቸው ሰዎች ካሉ አዲሱን ዓመት እግዚአብሔር በሕይወታችን አዲስ ነገር እንዲያደርግ በዛ መያዝ የለብንም ማለት ነው። ቅር የተሰኘበትን ነገር በጸሎት ከኛ ላይ ማስወገድ አለብን ማለት ነው። በእነዚህ በጳጉሜ ጊዜያቶች ውስጥ በጾምና በጸሎት ላሳለፍነው ኃጢአት የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ። በኃጢአታችን በደሙ እየታጠብን ደሙም ቅር የተሰኘባቸው የበደሉን ሰዎች እንኳን ይላል ይቅር እያል ቆላስይስ 3:13 እንደዛ ይላል፣ ይቅር ተባባሉ ይላል። እንደዛ ይቅር እያል የሚቀጥለውን ዓመት በደስታ ለመቀበል እግዚአብሔር የሚሰራውንም ደግሞ አዲስ ነገር አይኖቻችን ተከፍቶ ለማየት እንድንችል ማደረግ አለብን ማለት ነው። የመጀመሪያውን ስለተደረገልን ነገር ማመስገን ይኖርብናል። ሁለተኛው ላይ ደግሞ የተያዝንባቸውን ነገሮች ወደኋላ መልቀቅ ይኖርብናል። ሶስተኛ ደግሞ እምነታችንን ማደስ ነው ያለብን ማለት ነው። የሚቀጥለውን ዓመት እግዚአብሔር የሚሰራውን አዲስ ነገር ማየት እንድንችል በጾም ምናልባት በጸሎት ቃሉን በማንበብ መንፈሳዊ ሕይወታችንን ማበርታት ማደስ ይጠበቅብናል ማለት ነው። ቃሉን ጋር ህብረት ልናደርግ ከቅዱሳን ጋር ህብረት ልናደርግ ያስፈልጋል ማለት ነው። ከዛ በኋላ ደግሞ አዲሱን ዓመት በአምልኮ በምስጋና እንድንቀበለው ይጠበቅብናል ማለት ነው። ስለዚህ ወደ ማጠቃለያው ስንመጣ በክፍል ውስጥ ያየነው ምንድን ነው? እግዚአብሔር ባህርን ከፍሏል ነው። ማንነቱን ከገለጸ በኋላ እኔ ቅዱሳችሁ ፈጣሪያችሁ ንጉሳችሁ አምላክ ነኝ ካለ በኋላ ምንድን ነው ያደረገው? ቁጥር 16 ላይ የተናገረው ምንድን ነው? እግዚአብሔር በባህር ውስጥ መንገድን በኃይለኛው ውሃ ውስጥ መተላለፊያን ያደርጋል። ቁጥር 17 እግዚአብሔር በሰረገላውና ፈረሱን ሰራዊትና አርበኛውን ያወጣል፣ እነርሱም ግን በአንድነት ተኝተዋል፣ አይነሱም፣ ቀርተዋል፣ እንደ ጧፍ ኩርስታሪም ጠፍተዋል። እግዚአብሔር እንዲህ ይላል ነው ያለው። እግዚአብሔር ምንድነው ያስታወሳቸው? በመጀመሪያ እነዚህ በባርነት ውስጥ ለነበሩ ተስፋ ለቆረጡ ግራ ለገባቸው ሰዎች ያላቸው አዲስ ነገርን አደርጋለሁ፣ ግን አዲስ ነገርን እንደሚያደርግ መረዳቱ እንዲኖራቸው እምነታቸው እንዲኖር ቀድሞ በአባቶቻቸው ዘመን የነበረውን ነገር ነው እግዚአብሔር ያስታወሳቸው ማለት ነው። ባህርን የከፈለው አምላክ ዛሬም ለእኛ መንገድን ሊከፍት እንደሚችል ማሰብ አለብን፣ እኛ ማወቅ አለብን። ትናንት የሰራልን ዛሬም እንደሚሰራ፣ ትናንት ለአባቶቻችን የሰራ ዛሬም እንደሚሰራ እኛም መረዳት ማወቅ ይኖርብናል ማለት ነው። ከዛ ምንድን ነው ያለው ቁጥር 18 ላይ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ያኛው ከሜሞራችሁ ይጥፉ ማለት አይደለም፣ ግን በዛ አትኑሩ፣ በትዝታ ውስጥ አትኑሩ። እግዚአብሔር ዛሬም ስራ ላይ ነው፣ ዛሬም ይሰራል ነው። ያለፈውን እንድንተው የሚጠራን እግዚአብሔር አሁንም በስራ ላይ መሆኑን እንድንገነዘብ ፈልጎ ነው ማለት ነው። የሰራው ደግሞ በበረሃ ወንዞችን የሚያቀርበው ህዝቡ ምስጋና እንዲኖረው ነው። ይህንን ለምንድን ነው የሚያደርገው ብለን ሲናገር የፊተኛውን ነገር አታስተውሉ የጥንቱንም ነገር አታስቡ ካለ በኋላ እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል። አሁን የሚለው አሁንም በስራ ላይ አሁንም ነገሮችን እየቀየረ እንደሆነ በፍጥነት በቅርብ ጊዜ ውስጥ እያደረገው እንደሆነ የሚያሳይ የሚናገር ክፍል ነው። የሚያስፈልገን እናንተ አታውቁም ሲል እኛ ማወቅ ይጠበቅብናል ማለት ነው። መንቃት ይኖርብናል ማለት ነው። ንቁ መሆን አለብን ማለት ነው። አካሄዳችንን ከእግዚአብሔር ጋር ማስተካከል ይኖርብናል ማለት ነው። በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ የሚለው ዋናው ምክንያት ደግሞ እንክብካቤን እንደሚያደርግ ነው ማለት ነው። በረሃው እያለ የሚያስፈራሩ ነገሮች እያሉ ችግሮቹ እያሉ ግን እግዚአብሔር አዲስ ነገር እያደረገ ያሻግራል ማለት ነው። ይህን የሚያደርግበት ዋናው ምክንያት ምንድነው ሲባል ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁ። የምድረ በዳም አራዊት ቀበሮችና ሰጎኖች ያከብሩኛል ነው። ይህን ያደረገበት ዋናው ምክንያት በበረሃ ወንዞችን የሚያቀርበው ሕዝቡ ምስጋናውን እንዲናገሩ አስቦ ነው ማለት ነው። ህዝቡ ይህንን እንዲናገሩ የሚያደርገው ማለት ነው። በመጨረሻ ይህንን ዓመት ስንገባ እግዚአብሔር ምንድነው? እግዚአብሔር ታላቅ ነገርን ለእኛ አደረገ እኛም ደስ አለን በሚል ስሜት እንድንገባ መዝሙር 126 ቁጥር 3 ይነግረናል ማለት ነው። ዛሬ ምንድነው ባጭሩ የተነጋገርን ምን ማለት ነው? እግዚአብሔር ዛሬ ምንድነው? በስራ ላይ ነው። ዛሬም እግዚአብሔር በስራ ላይ ነው። በጥንቱ ነገር መያዝ የለብንም። ምናልባት ያለፈው ዓመት በብዙ ሁኔታዎች ውስጥ ያለፍን እንኳን ቢሆን እግዚአብሔር የሚቀጥለውን ዓመት ለበረከት ያደርግልናል፣ ለደስታ ያደርግልናል። በትዝታ ልንኖር አያስፈልግም። በትዝታ ልንኖር አይገባም። ጴጥሮስ እና ይሁዳን በዚህ ማወዳደር ትችላላችሁ። ለምሳሌ ጴጥሮስን ብትመለከቱት ሉቃስ ምዕራፍ 22 ቁጥር 61 ላይ ጌታም ዞር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ 3 ጊዜ ትክደኛለህ እንዳለው የጌታን ቃል ትዝ አለው ይላል። ግን ጴጥሮስ ምንድነው ያደረገው? ጴጥሮስ ወደ ውጭ ወጥቶ ምርር ብሎ አለቀሰ፣ ንስሐ ገባ። ተሳስቷል። ነገር ግን በባለፈው ነገር አልተያዘም። በባለፈው ነገር ቢያዝ ኖሮ በሐዋርያት ሥራ ምዕራፍ 2 ላይ ባደረገው ስብከት 3000 ሰዎችን መድረስ ባልቻለ ነበር። በተመሳሳይ እኮ መንገድ የሚገርመው ይሁዳም ተሳስቶ ነበር። ነገር ግን ይሁዳ በጸጸቱ በባለፈው ነገር ተያይዞ ራሱን እንደገደለ ይናገራል። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። ተጸጽቷል እኮ ይሁዳ። 30ውንም ብር ለካህናት አለቆች ለሽማግሌዎች መለሰ ይላል። ንጹሑንም ደም አሳልፌ በመስጠት በድያለሁ አለ። እርሱ ግን እኛስ ምን አግዶን አንተው ተጠንቀቅ አሉት። ቁጥር 5 ላይ ምን ይላል? ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ ብሎ ይናገራል። በባለፈው ነገር ተያይዞ ይሁዳ ቀረ። የባለፈውን ነገር ይዞ ቀረ። ተጸጽቶ ነበር፣ ግን አዲሱን ነገር ለማየት እድል ለራሱ አልሰጠም። ባለፈው ነገር ታስሮ ነበር። ጴጥሮስ ግን ንስሐ ገብቶ የሚቀጥለውን አዲሱን ነገር ለማየት እድልን ለራሱ ስለሰጠ በጴንጤቆስጤ ቀን ለብዙ ሰዎች መዳን ምክንያት የሚያደርገውን ስብከት ለመስበክ ቻለ ማለት ነው። ስለዚህ የእግዚአብሔርን ታማኝነት እንድናስተውል ነው ቁጥር 16 እና 17 የሚነግረን። ስለዚህ በባለፈው ዓመት የተመለሱ ጸሎቶቻችን በማስታወሻ ደብተር መመዝገብ ይኖርብናል ማለት ነው። በሕይወት ታሪካችን ውስጥ የእግዚአብሔርን እጅ ማክበር ይኖርብናል ማለት ነው። ያለፈውን ነገር በመተው ንስሐና ይቅርታን መለማመድ ይኖርብናል ማለት ነው። የእግዚአብሔርን አዲስ ስራ እንድናይ በባለፈው ነገር መያዝ የለብንም ማለት ነው። እግዚአብሔር ደግሞ አዲስ ነገርን ሲሰራ የሚሰራባቸውን ትንንሽ ምልክቶች ትኩረት ልንሰጥ እንድንችል ልንነቃ ያስፈልጋል ማለት ነው። በምድረ በዳ ባለው ውስጥ እግዚአብሔር ምድረ በዳው ቢኖርም አሁንም ዛሬም አቅርቦት እንደሚያደርግልን መገንዘብ ይኖርብናል ማለት ነው። የሚቀጥለውን ዓመት በምስጋናና በአምልኮ እንድንገባ እግዚአብሔር ይርዳል። እግዚአብሔርም ታላቅ ነገር ያደርግልናል፣ እኛም ደስ ይለናል ማለት ነው። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። ተባረኩ። ምናልባት ይሄ መልእክት ለሌሎች እንዲደርስ share እና like አድርጉ። እግዚአብሔር ደግሞ በሕይወቴ አዲስን ነገር ያደርጋል ብላችሁ የምታምኑ ሁሉ እግዚአብሔር ይረዳኛል የምትሉ፣ በፊት ለፊቴ በአዲሱ ዓመት አዲስ ነገር እግዚአብሔር ለእኔ አዘጋጅቷል ብላችሁ የምትሉ ሰዎች አሜን እያላችሁ በ comment መስጫው ላይ ጻፉ። እግዚአብሔር ይባርካችሁ። ተባረኩ። ክብር ለእግዚአብሔር ይሁን። አሜን።